የዛሬው ይለያል። እውነት በጣም ነው ደስ ያለኝ ከምላችሁ በላይ እኔ በጣም ደስ ብሎኛል። ቶፊቅዬ እንኳን ደስ ያለህ። የእውነት እሱ ራሱ real የሆነው ይውላችሁ የዚህ ትክክለኛ ነገር ነበር። ነገር ግን እሷ ታውቅ ነበር። ሶፊያ ናት ራሷ prank ያደረገችው ማለት ነው። ሰላም ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። አሁን በደስታ ነው የመጣሁት። በጣም ደስ ያለኝ ቶፊቅ እንኳን ደስ ያለ የኔ ወንድም ብሩኬ፣ ኤፍሬም እንዲሁም ደግሞ ማርክ በተገኙበት በጣም በርካታ እነ ጆሲ እነ ጆኒ በተገኙበት እንግዲህ surprise ተደርጓል። የጓደኝነትን ጥግ በዚህ ልክ ታያላችሁ። ቶፊቅ ድጋሚ እንዳይለምደው ብቻ አይደለም እንዳያስበውም ጭምር አድርጋ ስለሆነ የቀጣችሁ ከዚህ በኋላ ሰጥ ለጥ ብሎ ትዳሩን ይመራል ብዬ ተስፋ አደርጋለሁኝ። ሶፊያ እንዳናደድሽን ያክል አስደስተሽናል። እውነት ለመናገር እኔ ደስታዬ መቆጣጠር ነው ያቃተኝና ቪዲዮአቸውን እስከ መጨረሻው ድረስ እያየሁትኝ ነበረ። ጆሲ በጣም ምርጥ ሰው ነው። በጣም በጣም surprise ያደረገበትን መልኩ አይታችኋል። እንግዲህ የ200,000 K ውን እያከበረ ነበረ። በዛ ምክንያት ነው እነሱንም የተሰበሰባቸው። ማርኬ እንዲሁም ብሩኬ የሚያውቁት ታሪክ አልነበራቸውም። ኤፍሬምም የሚያውቁት ታሪክ አልነበራቸውም። ግን ያው ደስ ብሏችኋል። እጅግ አብራችሁ ተሰብስባችሁ surprise እንድትሆኑ ብዬ ነው ያላችሁ ጆሲ ማለት ነው። ጆኒም በዚሁ አጋጣሚ እጅግ በጣም ብዙ መስዋዕትነት ከፍሎ ነበረ። የልጁ ያለበት ሁኔታ በጣም አሳሳቢ ደረጃ ላይ ደርሶ ነበር። እንደሚታወቀው አይታችሁት ከሆነ ሲያያት እንዴት እንደደነገጠ በዛ ላይ እንባ ሁላ ተናንቆት በቃ በየደቂቃው ሲስማት ነበር። ምክንያቱም በእውኔ ነው በህልሜ ነው እያለ ነበር መሰለኝ እና በጣም ደስ ብሎናል። ጥያቄ ስትጠየቅ ነበረ። የጠየቃቸው ደግሞ ኤፍሬም ነበረ። እንዴት ነበር ያደረግሽው? ለምንድን ነው ይህንን ነገር ስታደርጊ እንዴት ይሄን አደረግሽ? ይሄን እስካሁን ሴት ነበርሽ ብሎ ስጠይቃት ሚጥሚጣ በልተህ ያቃጥልሃል አይደል? እንደዛ ነው ያቃጠለኝ አለች። እና በወቅቱ እንግዲህ የቱን ያክል እንደተናደደች ያው በዚሁ ነግራለች ማለት ነው። ከዛ በፊት ግን እስኪ ስለ 200,000 K ው የነበረውን ቃለ መጠይቅ አስተያየት ሲሰጡ ነበር ጓደኞቹ። በነገራችን ላይ ማርኪና ብሩኬ ኤፍሬም እና ብሩኬ እያለቀሱ ነበረ በመጀመሪያ ሳያዩ ማለት ነው። ማለት ያለቀሱት ምንድነው በዚህ መካከል ሶፊያ ብትኖር እያለ ሲናገር ነበረ። 200,000 K ሲገባ ደግሞ ያው በርካታ መስዋዕትነት ከፍሎበታል ቶፊቅ በጣም በርካታ። በነገራችን ላይ ቻናል መክፈት በአሁን ሰዓት ቀላል ነው። በፊት ግን በጣም ከባድ ነው። ሰዓቱ ብትሉት በጣም በጣም አስቸጋሪ ነው። አድካሚ፣ እንደ ዩቱብ አድካሚ ስራ የለም። እና በዛን ሰዓት እንግዲህ ደክሞ ወጥቶ ወርዶ በጣም ብዙ ነገር አድርጎበታል ቶፊቅ። በጣም ደስ የሚልም ስራ ሰርቶበታል ብዬ አምናለሁኝ። ያው በመጨረሻም ደግሞ የራሱን ህይወት እስከ መበጥበጥ ድረስ ደርሶ የመጨረሻ ደረጃ ላይ ነበር የነበረው እና ከሞት አፋፍ እንደመለሱት ያክል ነው የምቆጥረው ማለት ነው። እና አብራኝ ብትኖር በጣም ደስ ይለኝ ነበር። ይሄንን በዓል ሳከብር ይሄንን የደስታዬ ተካፋይ ብትኖርልኝ አብሬ ከእሷ ጋር ብሆን በጣም ደስ ይለኝ ነበር እያለ ሲል ነበር። የአብርሽ የቶፊቅ ወንድምም እንደዚሁ በዚህ መካከል ላይ ሶፊያ ኖራ ቢሆን የበለጠ ደስ ይለን ነበረ፣ ግን በጣም ከፍቶናል በመሄዷ እያለ ነበር እና እንባ እየተናነቃቸው ነበር ሁላቸውም ሀሳባቸውን ሲገልጡት በነበረው ሁኔታ ላይ ማለት ነው። ዞሮ ግን ደስ ብሎናል። በጣም ደስ የሚል ዝግጅት ደግሞ አዘጋጅቶ ነበር። ከዚህ በላይ ሰርግ የለም። ሰርግ በሉት በቃ ጥብሱ ነው ምኑ ነው ቅውጥ ያለ ነው። ሲጀመር ደግሞ ያው የሁለታችንም ጾም ስለሌለ እንግዲህ ስጋው አላቅም እዚህ ጋር ምክንያቱም ሁሉም ኦርቶዶክሶችም ናቸው ሙስሊሞችም ናቸው እና ሙስሊም ክርስቲያኑ ተባብሮ የሚኖሩባት ኢትዮጵያ ድንቅ ኢትዮጵያ። እኔ በጣም ደስ ያለኝ ከምነግራችሁ በላይ እግዚአብሔርን በስመ አብ ወልድ ጎበዝ ነሽ። በጣም በጣም ድብና አድርጋ ሰርተዋለች። ስለዚህ የሄደችው የውሸት ነበር። እኔ እኮ ይህችን ብቻ ሻንጣ ይዛ ስትሄድ ገርሞኛል። ነገር ግን አካሄዷ ምናምን ኤርፖርት ላይ ስለነበር በቃ በጣም ነበር ያዘንኩት። እንዴት ጨክናና ረግጣው ትሄዳለች ይህን ያክል ሲሆንላት ብዬ ነበር። በዚህ መካከልስ እሺ የሆነ ነገር ሆኖ ቢሆን ምን ታደርጊ ነበር? ለእኔ ጥያቄው ማለት በጣም ከባድ ነው። እሱ ባላሰበበት ደረጃ ነው የሄደው ነገር ሁላ። እሱም ተናግሮ ነበር ነገሮች ሲሄዱ ባልጠበቅኩት ደረጃ ነበር የሄዱት፣ እንደዚህ ይሆናል ብዬ አስቤም አላቅም ነበር ብሏል። አሁን እንግዲህ ዳግም እንደተወለድኩ ያክል ነው የምቆጥረው ብሏል። ፕሮግራሙ ራሱ ሳያልቅ ማለት ነው ይዟት ሄደ። ከዚህ በኋላ ይዤ ነው የምጠፋ ብለው ማለት ነው። በመጀመሪያ በመጨረሻም ደግሞ ከደስታቸው ብዛት ሲጨፍሩ ሲገጥሙለት ነበር። በዛም ደግሞ ኬኩ ራሱ ሳይቆረስ ያው ቆርሶታል። በእርግጥ ተደፋ ማለት ነው። ደፉት በመጨረሻ ላይ የደስታቸው ብዛት ዳንሱ ብትሉት ግጥሙ ብትሉት በጣም ብዙ ነገር ነው የተደበላለቀው ነበርና እንኳን እነሱ እኔ እዚህ ቁጭ ብዬ ብዙ ነገር ተደበላለቀብኝ። እንዴ በእውኔ ነው በእውኔ ነው በውሸት ነው እያየሁ ያልኩት ነበር ማለት ነው።
በዚህ አጋጣሚ ደግሞ እንግዲህ ፍቅርና ፋፉ፣ ያው ፍቅር እንግዲህ ፋፉን በፍቅር አስክነዋለች። ጫካ ወስዶ የድሮ ይሄ የገጠር፣ በነገራችን ላይ ፋፉ የድሮ ሰው አይመስልም። የሆነ ዘፋኝ ነገር ነበረ እንደ ነጋሽ ጥላሁን አይነት የድሮ፣ ብቻ አላቅም፣ ነጋሽ ጥላሁን ይሁን አላቅም፣ እሱን ነገር ወይም ደግሞ ነፍሱን ማርና አስፍዬ እሱን ነገር መሰለኝ አይመስልም። አስፋው መሸሻ ማለት ነው። የሚለብሰው አለባበስ የሆነ ኮፍያ እንደዚህ ጸጉር fake ጸጉር ሲያለብስ እንደዚህ አይነት ዘፈን ሲዘፍን አየው ነበር እና እሱን ነገር መሰለኝ፣ የድሮ ሰው መሰለኝ አለባበሱ የፋፉአድ ማለት ነው። እንግዲህ ማሚቱ ፍቅሬን ትቀበያለሽ እያላት ነበር። ሯ ብላለች። እሷም እንግዲህ ተቀብለዋለች ማለት ነው። በነገራችን ላይ ቪዲዮ ስቀርጽ ብዙ ጊዜ አይታችሁን ከሆነ ማለት ነው ያዛጋኛል። ከዛ ያለቀስኩ ይመስልብኛል ማለት ነው። እና ቪዲዮውን ቀርጽና ከዛ በኋላ ነው record የማደርገው ብዙ ጊዜ፣ ምክንያቱም በመካከል ብዙ ነገር ስለሚገጥመኝ ማለት ነው። እና ዛሬ ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። በጣም ደስ ያለኝ ቶፊቅዬ፣ በስመ አብ ቶፊቅ ማለት የዋህ ልጅ ነው። በጣም የዋህ ልጅ ነው። እግዚአብሔርን በጣም የኔ ጌታ እንኳን ደስ ያለ። ፍቅርዬም እንግዲህ በፍቅር ስክን እንድትይ እመኝልሻለሁ። እንግዲህ ከሰሞኑ ደግሞ የነ አብርሽና የነ ሩታ ነገር በጣም ብዙ ነገር ይባላል። በነገራችን ላይ እነሱ ራሱን የቻለ ቪዲዮ ስለምሰራ ችግር የለውም። ዞሮ ግን ዛሬ እነ የተንቢም አሉ፣ ደስ ብሏቸዋል። የተንቢ በቶፊቅ ደስታ በጣም ደስ ብሏታል። በጣም አዝና ነበረ። በጣም ደስ ብሏታል። እንደሚታወቀው ቶፊቅ እነ የተንቢ ቤት ቤተሰብ ነበረ፣ family በሉት በቃ እንደ ወንድሟ ነበር የምታየውና ህይወቱ እንደዚህ ሲሆንበት በጣም አዝና ነበር ማለት ነው። ዞሮ ግን በጣም ደስተኛ ሆነዋል። ስለዚህ ያለው ነገር ይህንን ይመስላል። እኔም ደስ ስላለኝ እስከ መጨረሻው ድረስ ነው ያየሁትኝ ቁጭ ብዬ እነሱን አስቤ አይቼ ከጨረስኩኝ በኋላ ነው የመጣሁትኝ። እና ቶፊቅ ከዚህ በኋላ እመኑኝ እንኳን አይደለም prank ቀልድ እንኳን የሚቀልድ ነገር አይመስለኝም። እስኪገባው ድረስ ተቀጥቷል። እና እንግዲህ የ prank መጨረሻው ይሄ ነው። ከሞት አፋፍ እንደ ዳነ ያክል፣ ዳግም እንደተወለደ ያክል ነው የቆጠረው ቶፊቅ። በጣም ደስ ብሎናል። ለማንኛውም ሶፊያዬ ወንድ ነሽ ግን አናደሽን ነበር፣ ይቅርታ ብለንሻል። በቃ የሌለ ነው ያልኳችሁ ዛሬ የደስታቸው ደስታ ከሚገባው በላይ ነውና ጆኒና ጆሲ በዚህ አጋጣሚ ክብር የሚገባቸው ልጆች ናቸው። ጆሲ በጣም ደስ ብሎታል። ደስታዬን መቆጣጠር አቅቶኛል ብሎ ነበር። ብዙ ነገር ሲናገር ነበር ማለት ነው። ቤተሰቦች የዛሬ ቪዲዮ ይህንን ይመስል ነበር። ደስ በሚል መልኩ ስለመጣሁላችሁ ደስ ይላችኋል ብዬ ተስፋ አድርጋለሁ።